ከኢፌዴሪ ጠቅላይ አቃቤ ሕግ የተሰጠ መግለጫ። የሕግ የበላይነትን ማስከበር ለድርድር የሚቀርብ ጉዳይ አይደለም። የኢፌዴሪ ጠቅላይ አቃቤ ሕግ የፍትህ ስርዓቱን የማጠናከር፣ የሕግ የበላይነትን የማክበርና የማስከበር ተግባሩን አጠናክሮ ለማስቀጠል ዘርፈ ብዙ ስራዎችን እያከናወነ እንደሚገኝ ይታወሳል። በተለይም መንግስት የሕግና የፍትህ ስርዓቱን ለማሻሻልና በዘርፉ አሳታፊነትን ለማጎልበት በሰጠው ትኩረት መሰረት ከመንግስት መዋቅር ውጭ ከፍተኛ ልምድና ብቃት ያላቸውን የሕግ ባለሙያዎች ያካተተ የሕግና ፍትህ ጉዳዮች አማካሪ ጉባኤ በማቋቋም ሰብአዊና የዲሞክራሲ ምህዳሩን ሊያሰፉ የሚችሉ ሕጎች ላይ ማሻሻያ አድርጓል። አንዳንዶቹ ከ20 ዓመታት በላይ ለማሻሻል ተብሎ ከፍተኛ የሀብት ብክነት ሲፈጸምባቸው የነበረው በአማካሪ ጉባኤ በአጭር ጊዜ ውስጥ እንዲሻሻሉ የተደረጉት ተጠቃሽ ናቸው። የሕግ የበላይነትን በማረጋገጥ የዲሞክራሲ ምህዳሩን ለማስፋትና ሕዝባችን በፍትህ ስርዓቱ ያለውን አመኔታ ለማሻሻል በተወሰደው የማሻሻያ እርምጃ ለሕዝባችን ተስፋን ያሰነቁ ተግባራት ተፈጽመዋል። በሌላ በኩል የሕግ ተጠያቂነትን ከማረጋገጥ ጋር በተያያዘ በከባድ ሰብአዊ መብት ጥሰት፣ በጅምላ ጭፍጨፋና ከባድ የሙስና ወንጀል ፈጽመዋል ተብለው የተጠረጠሩ የመንግስት ባለስልጣናት፣ የስራ ኃላፊዎች እንዲሁም የዚህ ድርጊት ተሳታፊ የሆኑ ተጠርጣሪዎችን በቁጥጥር ስር በመዋል ጉዳያቸው በፍርድ ቤት እንዲታይ ተደርገዋል። ይሁን እንጂ ከቅርብ ጊዜ ወዲህ በተለያዩ የሀገሪቱ ክፍሎች እየተበራከቱ የመጡ የወንጀል ተግባራት በተለይም በብሔር ወይም በክልሎች መካከል በግለሰቦችና ቡድኖች በሚፈጠር ግጭት መነሻነት ወንጀል የተፈጸመባቸው አካባቢዎች ዋና ዋና ተጠርጣሪዎችን በሕግ ቁጥጥር ስር እንዲውሉ በማድረግ የተደራጀ የምርመራና ክስ የመመስረት ሂደት ላይ እንገኛለን። በዚህ መሰረት በኦሮሚያ ክልል ምዕራብ ጉጂ ዞንና በደቡብ ክልል ጌዶ ዞን አንዳንድ አካባቢዎች፣ በሶማሌ ብሔራዊ ክልል በጅግጅጋና ሌሎች ዞኖች፣ በቤኒሻንጉል ጉሙዝ ብሔራዊ ክልል ካማሽ ዞን፣ መተከል ዞን፣ በደቡብ ክልል በሐዋሳ በቴፒና ሸካ ዞን፣ በኦሮሚያ ክልል አዳማ ከተማ፣ ምስራቅ ሸዋ፣ አርሲ፣ ምስራቅ ሐረርጌ፣ ባሌ ዞን፣ ምዕራብ አርሲ፣ ምዕራብ ሸዋና አዲስ አበባ ዙሪያ የኦሮሚያ ልዩ ዞን፣ በአማራ ክልል ሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር፣ በአዊ ብሔረሰብ ዞን፣ በጃዊ ወረዳ፣ በጎንደር፣ በአዲስ አበባና በሃይማኖት ተቋማት እንዲሁም በአንዳንድ የከፍተኛ ትምህርት ተቋማት የተፈጸሙ ወንጀል ድርጊቶችን መነሻ በማድረግ ተጠርጣሪዎችን በቁጥጥር ስር የማድረግ ስራ ተጀምሯል። ይህ በእንዲህ እንዳለ የካቲት 5 ቀን 2012 ዓ.ም. በክቡር ምክትል ጠቅላይ ሚኒስትር የሚመራ የፌዴራል የፍትህና የጸጥታ መዋቅር አመራሮች እንዲሁም የክልሎች ርዕሰ መስተዳድሮችና የፍትህና የጸጥታ መዋቅር አመራሮች ባካሄዱት አስቸኳይ ግምገማ ለውጡን ተከትሎ በተለያዩ የሀገሪቱ ክፍሎች ማንነትን መሰረት ያደረጉ በሃይማኖት ተቋማት ላይና በከፍተኛ ትምህርት ተቋማት ላይ የተፈጸሙ ወንጀሎች እንዲሁም በከባድ የሙስና ወንጀል ተጠርጥረው ያልተያዙ ተጠርጣሪዎችን ለፍርድ ለማቅረብ ከመቼውም ጊዜ በላይ በቁርጠኝነት ህዝቡን ይዞ እየሰራ መሆኑን ገልጿል። መንግስት በለውጡ ማግስት የፖለቲካ ምህዳሩን ለማስፋት በህግና ፍትህ ስርዓቱ ላይ እመርታዊ ለውጥ ለማምጣት በርካታ ተግባራትን ሲያከናውን እንደነበረ እሙን ነው። የፍርድ ውሳኔ ያገኙና ጉዳያቸው በምርመራ ላይ ያሉ ተጠርጣሪዎችን በምህረት አዋጅ ክሳቸው እንዲቋረጥ ተደርጓል። በርካቶቹ በይቅርታ ከእስር እንዲፈቱ ተደርጓል። ይህን የመንግስትን ሆደ ሰፊነት ያልተረዱ አንዳንድ አካላት ኢመደበኛ በሆነ ቡድናዊ አደረጃጀት በርካታ ወንጀሎችን ሲፈጽሙ ተስተውሏል። በዚህም ክቡር የሰው ልጅ ሕይወት ጠፍቷል። የህዝብና የመንግስት ሀብትና ንብረት ተዘርፏል፣ ወድሟል። ስለሆነም ከእንግዲህ ወዲህ ለሀገራችን ደህንነትና ለህዝባችን ህልውና ሲባል ከዚህ በኋላ ማናቸውንም በወንጀል ድርጊት ውስጥ የሚሳተፉ አካላትን እንደማይታገስ ጽኑ አቋም ተይዟል። ከፍተኛ አመራሩ ባደረገው ግምገማ በየቦታው የሚፈጠሩ የወንጀል ድርጊቶች ዋነኛው ችግር የፖለቲካ አመራሮች እጅ ያለበት መሆኑን በሚገባ የተረዳ ሲሆን ይህን የማይገባ ተግባር ሲያስፈጽምና ሲፈጽም በዝምታ ሲያልፍ የነበረ አመራር ከዚህ እንዲታረም በዚህ አጋጣሚ ማሳሰብ ይፈልጋል። በሀገሪቱ በሚፈለገው መጠን የህግ የበላይነትን በማስከበር ዘንድ የነበረውን ፈተና ለአንዴና ለመጨረሻ ጊዜ የምንሻገረው እንደሚሆን እሙን ነው። ስለሆነም ይህን ህገወጥ ተግባር የምንሸከምበት ጫንቃና በወንጀል የተጠረጠሩ ግለሰቦችን ለፍርድ የማናቀርብበት ምንም ምክንያት የማይኖረን መሆኑን እንገልጻለን። ስለሆነም በዛሬው መድረካችን በተፈጸሙ ወንጀሎች ላይ የተሳተፉ አካላትን በህግ ፊት ለማቅረብ የዜጎች ሰብአዊ መብት ጥሰትን ለመከላከል የተጀመረው ተጠናክሮ እንዲቀጥል እንዲሁም ተጠርጣሪዎችን በህግ ፊት እንዲቀርቡ የሚደረገውን ጥረት የሚያደናቅፉ አካላት ላይ ያለምንም ምህረት በማያዳግም ሁኔታ ተጠያቂ የሚያደርግ መሆኑን መግለጽ ይፈልጋል። በሌላ በኩል ከወንጀል ድርጊቶች ጋር በተያያዘ የተጀመረው የተጠረጠሩ ግለሰቦችን ለፍርድ የማቅረብ ሂደቱ ተጠናክሮ የሚቀጥል ይሆናል። በዚህም የህግ የበላይነትን የማስከበር እንቅስቃሴ ለድርድር አይቀርብም።
ህብረተሰቡም ጥፋት ፈጻሚዎችን ለሕግ ለማቅረብ በሚደረገው ርብርብ እንደ ወትሮ ሁሉ አሁንም የተለመደ ትብብሩን እንዲቀጥል በዚህ አጋጣሚ እንጠይቃለን። የኢፌዴሪ ጠቅላይ አቃቢ ሕግ የካቲት 5 ቀን 2012 ዓ.ም አዲስ አበባ።